የሆለታ ገነት ጦር ትምህርት ቤት ከጦር መሪ እስከ ሀገር መሪ ያፈራች የጥቁር አንበሳ ማህፀን ነች ስንል በተጨባጭ ማስረጃና እውነት ጭምር ነው። ለአብነትም ያህል ሌተና ጀነራል አማን ሚካኤል አንዶም ከአንደኛው እጩ መኮንን ኮርስ ተመራቂ መኮንን፣ ሜጀር ጀነራል ተፈሪ በንቲ ከሰባተኛው እጩ መኮንን ኮርስ ተመራቂ መኮንን፣ መቶ አለቃ ግርማ ወልደ ጊዮርጊስ ከሰባተኛው እጩ መኮንን ኮርስ ተመራቂ መኮንን፣ ኮሎኔል መንግስቱ ኃይለማርያም ከ19ኛው እጩ መኮንን ኮርስ ተመራቂ መኮንን፣ ሌተና ጀነራል ተስፋዬ ገብረ ኪዳን ከ19ኛው እጩ መኮንን ኮርስ ተመራቂ መኮንን የነበሩ የገነት ጦር ትምህርት ቤት ፍሬዎች ናቸው ይላል ጽጌ ከጀርባ የተጻፈው።
አዎ፣ እንግዲህ ዛሬ በመጽሐፍ ዝግጅታችን ወደ ስቱዲዮ የጋበዝናቸው ሻምበል ታደሰ ወልደ ገብርኤል ናቸው። የገነት ጦር ትምህርት ቤት ታሪክ ከ1927 እስከ 1983 ይላል። የብረት ቆሎ ትልቅ ታሪክ ያለው መጽሐፍ ነው። ሻምበል ታደሰን እንግዲህ እዚህ እንጋብዛቸውና እንጫወታለን።
ቆመን እንቀበላቸው።
እንኳን ደህና መጡ።
እንኳን ደህና መጡ። አረፍ በሉ። እናመሰግናለን። እናመሰግናለን። እሺ፣ እንኳን ደህና መጡ ብለናል። በድጋሚ እናመሰግናለን በጣም።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
ሻምበልን እንግዲህ የጥበብ ቤተሰብ ናቸው ብለን ስማቸውን ከመጥቀሳችን በፊት መልካቸውን አይተን የምንገምተው ፊት አለ። አዳነች ወልደ ገብርኤል ብዙዎቻችን እናውቃታለን፣ የጥበብ ሰው ናት። እንዲሁም ብርቄ ወልደ ገብርኤል
የፖሊስ ዜና አንባቢ፣ አዎ።
ዜና አንባቢ ናት እና የነሱ ቤተሰብ እንግዲህ ሻምበል ታደሰ ወልደ ገብርኤል ዛሬ ይህን መጽሐፍ ይዘውልን ስለመጡ በጣም ደስ ብሎናል። ሻምበል፣
እኔም በጣም አመሰግናለሁ። እኔም ደስ ብሎኛል።
እኛም በጣም እናመሰግናለን። እንዲህ ምናልባት አንዳንድ ጊዜ ከቤተሰብ የሚወረስ ነገር ይኖራል ብላ ይሆናል ጸጌ። በጥበብ ውስጥ አንዳንድ ቤተሰብ እንደዚህ የመወራረስ ነገር አለ። ጥቂት ስለሱ እናንሳ ብለን ነው በቅድሚያ።
እንግዲህ ሁላችን የምንሄደው ታላላቆቻችንን በመከተል ነው። እኛ አካባቢ የተወለድነው እንግዲህ ሰሜን ሸዋ ይፋት ካራቆሪ የምትባል አካባቢ ናት። ይህ አካባቢ ለኪነ ጥበብ ተሰጥኦ ትልቅ ግፊት ያደርጋል ማህበረሰቡ ራሱ። በዚያም ሂደት ውስጥ እንግዲህ ታላላቆቼ የነበሩት ኮማንደር ብርቄ ወልደ ገብርኤል፣ አርቲስት አዳነች ወልደ ገብርኤል፣ አሁንም በህይወት የለም እንጂ ታላቅ ወንድሜ አለማየሁ ወልደ ገብርኤልም እንዲሁ በኪነ ጥበብ ውስጥ ያደጉ፣ በቀበሌ ኪነት፣ በአውራጃ፣ በወረዳ እያለ እየተዘጋጀን የመጣንበት ነበረና በዚያን ሂደት ውስጥ እኔም ታላላቆቼን በማየት ወደዚህ ወደ ኪነ ጥበቡ ተስቤ የተወሰኑ የኪነ ጥበብ ስራዎችን አበርክቻለሁ። የዛሬው መጽሐፌ እንግዲህ ያን የተከተለ ነው ለማለት ፈልጌ ነው።
እሺ ሻምበል፣ እንግዲህ ይሄ መጽሐፍ የገነት ጦር ትምህርት ቤት ታሪክ ይላል ከ1927 እስከ 1983 እና ይህንን መጽሐፍ፣ ይህን ታሪካዊ መጽሐፍ ለመጻፍ ያስገደዱት፣ ለማዘጋጀት ያስገደዱት ነገር ምንድን ነው? እንዲያዘጋጁ ወይ ምክንያት የሆነው ነገር ምንድን ነው?
እንደሚታወቀው እንግዲህ የገነት ጦር ትምህርት ቤት ታሪክ የኢትዮጵያ ታሪክ ነው ማለት ይቻላል። ቀደም ሲልም እንደተገለጸው በርካታ የሆኑ የጦር መሪዎች እስከ ሀገር መሪ ያፈራ ጦር ትምህርት ቤት ነው። እኔም ደግሞ 1975 ዓ.ም. የ45ኛ ጊዜ እጩ መኮንን ተወዳዳሪ ኮርስ አባል ሆኜ ገባሁኝ ወደዚያ ጦር ትምህርት ቤት ውስጥ። ከዛም በኋላ እዚያው የጦር ትምህርት ቤቱ መኮንን አስተማሪ በመሆን ቆይቻለሁ። በዚህ ሂደት ውስጥ እንግዲህ በርካታ የሆኑ ስራ ዘርፎች ነበሩኝ። ከአስተማሪነት እስከ library science፣ እንደገና ደግሞ የጦር ትምህርት ቤቱ ቤተ መዘክር ኃላፊ በመሆን ሳገለግል ቆይቻለሁ። ስለዚህ በዚያን ሰዓት በርካታ የሆኑ የውጭ ሀገር ዜጋዎች፣ በሀገራችን ውስጥ የሚገኙ ከተለያዩ ተቋማት የመከላከያ ሰራዊት አባላት ወደ ጦር ትምህርት ቤቱ ሲመጡ የጦር ትምህርት ቤቱን ታሪክ እያስጎበኘሁኝ እገልጽ ነበረ። እነኛ ነጥቦች በእኔ አእምሮ ውስጥ የቆዩ የነበረ ስለሆነ እንደገና እንደምታውቁት የመንግስት ለውጥ ሲደረግ ከ1983 በኋላ ከመከላከያ ሰራዊት የተገለልኩኝ በመሆኔም እስካሁን እስካለው ጊዜ ድረስ ታሪክ ስንመለከት የጦር ትምህርት ቤቱ ታሪክ በጣም እጅግ በርካታና አሳሳቢ አስፈላጊም የሀገርም ዋልታ የነበረ በመሆኑ ታሪኩ ክፍተት ነበረው።
ስለዚህ ይህንን መጽሐፍ ለማዘጋጀት እንድነሳሳ ያደረገኝ አንደኛ በጦር ትምህርት ቤት ታሪክ ውስጥ ያለፍኩና የጦር ትምህርት ቤቱን ታሪክ የማውቀው በመሆኑ፣ በሁለተኛ ደረጃ ከ1927 ዓ.ም. እስከ 1983 ያለው የኮርስሜት ክፍተት ስለነበረ፣ የኮርስ የሰልጣኞች ማለት ነው፣ ክፍተት ስለነበረ እነኛን ክፍተቶች ለመሙላት ይሄ መጽሐፍ የግድ መነሻ ይሆናል ብዬ ስላሰብኩ ነው። ያነሳሳኝ ዋናው ነጥብ ይሄ ነው።
የዚህ መጽሐፍ ትልቁ ታሪክ ወይም የጦር ትምህርት ቤቱ ትልቁ ታሪክና ምልክት እዛው ጦር ትምህርት ቤት ውስጥ የሚገኘው ትልቅ ሐውልት የሌተና ኮሎኔል በላይ ኃይለአብ ሐውልት ነው። እስኪ ስለዚያ እናንሳ። ማን ናቸው እሳቸውስ?
እንግዲህ እንደሚታወቀው በሀገራችን ውስጥ የመጀመሪያው ጦር ትምህርት ቤት የገነት ጦር ትምህርት ቤት ነው። በሀገራችን ብቻ ሳይሆን በአፍሪካ የመጀመሪያው ጦር ትምህርት ቤት ነው። 1927 ዓ.ም. ነው የተቋቋመው። ይሄ ጦር ትምህርት ቤት ሲመሰረት እና ሲቋቋም እንግዲህ በርካታ የሰራዊት አባል በሀገሪቱ ውስጥም ስላልነበረ፣ የፋሽስት ኢጣሊያ ውጊያ ሊነሳ እንደሚችል ቅድመ ግንዛቤም ስለነበረ፣ አንድ ጠንካራ የሆነ መከላከያ ሰራዊት መገንባት አስፈላጊ ስለሆነ ከተለያዩ ትምህርት ቤቶች አዲስ አበባ ውስጥ ከሚገኙት በተለይ የውጭ ሀገር ቋንቋ እንደ ተፈሪ መኮንን፣ ዳግማዊ ምኒልክ ከመሳሰሉት ትምህርት ቤቶች ውስጥ ወጣት መኮንኖችን በመመልመል ወደዚህ ወደ ጦር ትምህርት ቤት ነው እንዲገቡ የተደረገው። እንግዲህ ወደዚህ ጦር ትምህርት ቤት የገቡት 1927 ዓመተ ምህረት ነው። ወደዚያ ውስጥ ከገቡት እጩ መኮንኖች መካከል አንዱ ሌተና ኮሎኔል በላይ ኃይለአብ የሚባሉ ናቸው። ስለዚህ ስልጠናውን ለአንድ ዓመት ከሰለጠኑ በኋላ በ1928 ዓመተ ምህረት የፋሽስት ጣሊያ ጦር ወደ ኢትዮጵያ ገባ። ወደ ኢትዮጵያ በሚገባበት ሰዓት እዚህ ሀገር ላይ የነበረ አንዳችም የመከላከያ ኃይል ስላልነበረ ከምክትል መቶ አለቅነት እስከ ሌተና ኮሎኔል በላይ ኃይለአብ ማለት እስከ ሌተና ኮሎኔል ማዕረግ ደረጃ ተደልድለው ሁሉም ወደ ውጊያ ውስጥ እንዲገቡ ተደረገ። ስለዚህ በዛን ሰዓት የጦር መሪው የነበሩት እኚህ ሌተና ኮሎኔል በላይ ኃይለአብ ነበሩና ውጊያው ተከፈተ። መጀመሪያ ጣርማ በር ላይ ነበር። ጣርማ በር ላይ የነበረውን ውጊያ ተቋቁመው በቀጥታ ስልታዊ ማፈግፈግ በማድረግ ወደ ገነት ጦር ትምህርት ቤት ተመለሱና ገነት ጦር ትምህርት ቤት ከተመለሱ በኋላ ወደ ወለጋ ክፍለ ሀገር መጓዝ ነበረባቸው። በዚያን ሰዓት ጦሩ በሬጅመንት ተደራጅቶ ወለጋ ውስጥ የተለያዩ ውጊያዎች ቀጠሉ። በውጊያ ሂደት ውስጥ ወደዚህ ሐውልቱ ለመምጣት ሳስብ በውጊያ ሂደት ውስጥ ሰኔ 18 ቀን 1928 ዓመተ ምህረት ሶስት የኢጣሊያ አውሮፕላኖች በኬ ቦኒያ የምትባል ቦታ ላይ ያርፋል። ወደ 13 የሚጠጉ ከፍተኛ የጦር መኮንኖችና ጀነራሎች ነበሩ። በቀጥታ የጦሩ መሪ የነበሩት ሌተና ኮሎኔል በላይ ኃይለአብ ጥቃት በነኚህ ላይ እንዲፈጸም ተወሰነ። ወደ ሶስቱም አውሮፕላኖችና መኮንኖች ተጠጉ። በሚጠጉበት ሰዓት ምንድነው እጅ እንዲሰጡ ጥያቄ ቢቀርብላቸው አሻፈረኝ ስላሉ ሶስቱም አውሮፕላኖች እንዲደመሰሱና 13ቱም የጦር መኮንኖች እንዲሞቱ ተደረገ። መቼ? ሰኔ 18 ቀን 1928 ዓ.ም። ልክ ያ ድል የተገኘ መሆኑን ሲያውቁት የጦሩ መሪ የነበሩት ሌተና ኮሎኔል በላይ ኃይለአብ በፈረሳቸው ጭራ ላይ የኢጣሊያን ባንዲራ እያስጎተቱ ወደ መከላከያ ቦታቸው ተመለሱ። 1928 ነው ይሄ። ስለዚህ የጥቁር አንበሳ መኮንኖች ድል ጎጀብ ወንዝ ላይ ካበቃ በኋላና በኢጣሊያ ቁጥጥር ስር ከሆኑ በኋላ በ1929 ዓመተ ምህረት ፋሺስት የኢጣሊያ ጦር እኚህን ጀግና ሌተና ኮሎኔል በላይ ኃይለአብን እዛው ሶስቱን አውሮፕላኖች ባቃጠሉበት ቦታ ላይ፣ 13ቱን ጀነራሎች በገደሉበት ቦታ ላይ ሌተና ኮሎኔል በላይ ኃይለአብን ከአውሮፕላን ላይ ከነ ህይወታቸው ወረወሯቸው። መቼ? ሰኔ 18 ቀን 1929 ዓመተ ምህረት ማለት ነው። ሌተና ኮሎኔል በላይ ኃይለአብ ከአየር ላይ ሲወርዱ የነበራቸው ፎቶ ይሄን ይመስል ነበር። በዚህ መሰረት በ1950 ዓመተ ምህረት ይህ ሐውልት የጦር ትምህርት ቤቱ መኮንኖች፣ ምሩቃን መኮንኖች ለሀገራቸው አንድነትና ክብር ሲባል ህይወታቸውን ለሰው የጦር መኮንኖች ሁሉ የቆመ ሐውልት ነው። ሌተና ኮሎኔል በላይ ኃይለአብ የዚህ አይነት ቅርጽ ስለነበራቸው ከአየር ላይ ሲወርዱ ሐውልቱ የእሳቸውን ትርጉም የያዘ ነው። አሁንም ድሮም የጦር ትምህርት ቤቱ አርማ በግራ ክንዳችን ላይ የምናደርገው የእሳቸው መታሰቢያ ነው።
ምናልባት ቢጨምሩልን የምንወደው ስለ ቤተሰቦቻቸው ለምን ብዙ ያልተነገረ ታሪክ ነው ያለው ስለሳቸው እና ቤተሰቦቻቸው መጽሐፍ ምረቃ ላይ እንደመጡ ስለሰማን ቤተሰቦቻቸው እስኪ ያሉበትን ሁኔታ ባጭሩ ይንገሩ።
እንግዲህ ሌተና ኮሎኔል በላይ ኃይለአብ ቤተሰቦች ውጪ ነው የሚኖሩት፣ አሜሪካ ውስጥ ነበሩ። ለተወሰነ ጊዜ እዚህ መጥተው ስለነበረ ሰኔ 18 ቀን በሆለታ ገነት ጦር ትምህርት ቤት ወይንም አሁን የኢትዮጵያ ወታደራዊ አካዳሚ በተባለው ቦታ ላይ ይህንን መጽሐፍ አስመርቀናል። በምናስመርቅበት ሰዓት የሌተና ኮሎኔል በላይ ኃይለአብ ቤተሰቦች እንዲገኙልን አድርገናል። በዛ ላይ የተገኙት የሌተና ኮሎኔል በላይ ኃይለአብ አጎታቸው የሆኑ ናቸው። በእድሜም በጣም ገፍተዋል። የእሳቸው ልጅም አለች። ቤተሰቦቻቸው በሙሉ በዚህ ዝግጅት ላይ ተገኝተው ነበር። አሁንም እዚሁ ሀገር ውስጥ እንደሚገኙ ነው። ለሁለተኛ ጊዜም ተመልሰው ጦር ትምህርት ቤቱን ጎብኝተዋል።
የሚገርም ታሪክ ነው። ምናልባት ልጆች የልጅ ልጆች ይኖሯቸው ይሆን?
ልጅ የላቸውም። ሌተና ኮሎኔል በላይ ኃይለአብ ልጅ የላቸውም። ሚስትም አላገቡም። በወጣትነት ዘመናቸው መጡ። ቤተሰቦቻቸው በሙሉ የጸረ ፋሽስት ናቸው። በቃ ሌተና ኮሎኔል በላይ ኃይለአብ ኤርትራዊ ነበሩ። መጥተው ደሴ ላይ ተምረዋል። ከዛ አዲስ አበባ ነው የመጡት። ስለዚህ ቤተሰቦቻቸው በሙሉ በፋሽስት ጣሊያ ተገድለዋል። እሳቸው አምልጠው ነው እንግዲህ አንድ ልጅ ስለነበሩ እንዲተርፉ ብለው ወደ አዲስ አበባ መጧቸው። በቀጥታ ወደ ጦር ትምህርት ቤት ገቡና የቤተሰቦቻቸውንና የሀገራችንንም ደም ለመበቀል ይህንን ታሪክ ሰርተዋል። እንግዲህ የመጨረሻውም እርምጃ የተወሰደባቸው ያንን ሁሉ background አጥንተው ነው ይህን ያደረጓቸው። እሳቸውም ግን በነበራቸው የጦር መሪነት ቆራጥ የሆነ አመራር የሰጡ ከነ ህይወታቸው ለዚች ሀገርና ለዚህ ህዝብ ሲሉ የተወረወሩ ናቸው። እኔ እንዲያውም ያልኩት እኚህ ሰው ክብር አልተሰጣቸውም እንጂ free jumper ናቸው ነው። አየር ወለድ ጦር እንግዲህ ከአየር ላይ ይወረወራል አይደል?
በፓራሹት
በፓራሹት ይወረ። እሳቸው ግን ከነ ህይወታቸው የተወረወሩ የመጀመሪያው አየር ወለድም ናቸው ለማለት ነው።
የሚገርም ነው እንግዲህ አነስ ትላለች መጽሐፏ፣ ግን በጣም ትልቅ ታሪክ አላት እና የመጀመሪያው የገነት ጦር ትምህርት ቤት ታሪክ ይላል፣ የብረት ቆሎ ይላል፣ ከስር ደግሞ የጥቁር አንበሳ ማህበር የተጋድሎ ታሪክና ፍጻሜው ይላል እና የዚህ መጽሐፍ ጭብጥ ወይም ደግሞ ሰው ከዚህ መጽሐፍ እንዲያገኝ የፈለጉት ነገር ማስተላለፍ የፈለጉትን ነገር እንደው ቢነግሩን ደግሞ።
እንግዲህ ስለ ጦር ትምህርት ቤቱ ታሪክ ስንመለከት መጀመሪያ ስያሜው የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ነበር የሚባለው ሲመሰረት እስከ ደርግ መምጣት ማለት ነው። በዚያን ሰዓት እንግዲህ በርካታ የሆኑ መጽሐፍቶች ታትመዋል። ሁለት መጽሐፍቶች፣ አንደኛው 1949 የተጻፈው የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ታሪክ የሚል ነው። ሁለተኛ ጦር ትምህርት ቤት ከምስረታው 25ኛ ዓመቱን በሚያከብርበት ሰዓት ብሩራዊ ኢዮቤልዩ የተከበረበት ነው። እዛ ላይ በርካታ ታሪኮች ተቀምጠዋል። እኔ ግን ይህንን መጽሐፍ volume ኡ በጣም አነስም ቢል እንደ መነሻ ይሆናል ብዬ ያሰብኩት እንደ ትልልቁ መጽሐፍ ይሆናል ብዬ ሳይሆን ከ1927 እስከ 1949 ድረስ ያለው ታሪክ የጦር ትምህርት ቤቱ ታሪክ እያንዳንዱ እጩ መኮንኖች ሲመረቁ ስም ዝርዝራቸው፣ ደረጃቸው ተቀምጦ ነው መጽሐፍ በ volume የተዘጋጀላቸው እስከ 16ኛ ኮርስ ድረስ። ከ16ኛ ኮርስ በኋላ ግን ጦር ትምህርት ቤቱ አንዳችም ታሪክ የለው። ያ ማለት ምንድን ነው? እጩ መኮንኖች ሲመረቁ በመጽሔት ብቻ ነው የሚገለጸው እንጂ የጦር ትምህርት ቤቱ ታሪክ አልነበረም። እነማን ናቸውም የሚለው በዝርዝር አልቀረበም እስከ 1983 ማለት። ከዛም በኋላ እየቀጠለ ያለው 1983 ከመንግስት ለውጥ በኋላ ወደ 14 ኮርሶች ወጥተዋል በጦር ትምህርት ቤቱ ታሪክ ውስጥ። ያ ማለት ጄኔራል ሀየሎም አርአያ ተብሎ ጦር ትምህርት ቤቱ ከተመሰረተ በኋላ ማለት ነው። ስለዚህ አጠቃላይ አሁን ሰኔም ላይ የተመረቁ እጩ መኮንኖች አሉ። እነሱ የጥቁር አንበሳ መኮንኖች ተብሎ ነው የተመረቁት። እንግዲህ ታሪክ ራሱን እያደሰ ሲመጣ አሁን ምን ሆነ ማለት ነው? በኮርስ መከፋፈል ሳይሆን መደረግ ያለበት የጦር ትምህርት ቤቱ ታሪክ አንድ ወጥ መሆን አለበት የሚል አቋም ላይ ስለተደረሰ ከአንደኛ ኮርስ እስከ 69ኛ ኮርስ ተደርሷል አሁን ማለት ነው። ስለዚህ የዚህ መጽሐፍ አስፈላጊነት ያለው ምንድን ነው? ከ1927 እስከ 1983 ድረስ ያለውን አዛዦች እነማን ነበሩ? ስንተኛው ኮርስ በስንት ዓመተ ምህረት ወጣ?
ብዛታቸው ምን ያህል ነበረ የሚለውን የታሪክ ክፍተት በሙሉ ለመዝጋት ነው። ከዛም በፊት ምንም ታሪክ ስላልነበረ በመጽሔት ብቻ ስለሆነ፣ ስለዚህ አንድ ያ ታሪክ ነው። ሁለተኛ የተረሳውን ታሪክ ለማስታወስ ነው። የሌተና ኮሎኔል በላይ ኃይለአብ ተደፍኖ የነበረ ታሪክ ነው፣ ያ ነው። በሶስተኛ ደረጃ ይህንን አነስተኛ መጽሐፍ በመያዝ ወደፊት ታሪክ ተመራማሪዎች መሰረትና ግብአት እንዲሆናቸው ምንም ብታንስም ፍሬ ፍሬ የሆኑ ነገሮች በውስጣቸው አለ የሚል ነው። ሌላው መጨረሻ ላይ ከጦር ትምህርት ቤቱ የተመረቁት መኮንኖች ከአስተማሪ እስከ ሀገር መሪ ብዬ ያወጣኋቸው አሉ እዚህ ላይ። ለምሳሌ ሌተና ጀነራል አማን ሚካኤል አንዶም የአንደኛው ኮርስ ተመራቂ ነበሩ። የደርግ የመጀመሪያው ተቀዳሚ ሊቀመንበር ነበሩ። ሁለተኛ ሜጀር ጀነራል ተፈሪ በንቲ የሰባተኛው ኮርስ ምሩቅ ነበሩ፣ የገነት ጦር ትምህርት ቤት፣ እሳቸው መሪ ነበሩ። ሶስተኛ መቶ አለቃ ግርማ ወልደ ጊዮርጊስ የኢትዮጵያን ፕሬዝዳንት ነበሩ። እሳቸውም የሰባተኛ ኮርስ ምሩቃን ናቸው። አራተኛ ሌተና ኮሎኔል መንግስቱ ኃይለማርያም ፕሬዝዳንት ነበሩ። የ19ኛው ኮርስ ተመራቂ ነበሩ። በመጨረሻም ላይ ሌተና ጀነራል ተስፋዬ ገብረ ኪዳን የመጨረሻው የደርግ የኢትዮጵያ ፕሬዝዳንት የነበሩ ናቸው። ስለዚህ ከአስተማሪ እስከ ሀገር መሪ ያፈራ ጦር ትምህርት ቤት ስለሆነ የዚህ ጦር ትምህርት ቤት ታሪክና ውለታ ሊረሳ አይገባውም። ተተኪው ትውልድ ይህንን አስታውሶ መነሳት አለበት ከሚል መነሻ ነው።
የብረት ቆሎ ምንድን ነው?
አዎ እንግዲህ ቆሎን ቆሎ ነው እናውቀዋለን።
የብረት ሲሆን
የእህል ቆሎ ነው። አዎ ግን እዚህ ላይ ስሙን ልሰጥ የፈለግኩበት የብረት ቆሎ ያልኩበት ምክንያት የገነት ጦር ትምህርት ቤት መኮንኖችና ኢትዮጵያውያን ጀግኖች ለጠላቶቻቸው የብረት ቆሎዎች ናቸው። የማይበሉ የማይቆረጠሙ ናቸው። እነኚህ ሰዎች በውጊያ ወረዳ ላይ ብቻ ሳይሆን ከተያዙም በኋላ በስብዕናቸው ደረጃ ብናይ የሚገርም ነው። ለምሳሌ ሌተና ኮሎኔል በላይ ኃይለአብ በኢጣሊያ ቁጥጥር ስር ተይዘው እስር ቤት ከገቡ በኋላ ለጥያቄ ሲፈለጉ የመጣው አንድ መቶ አለቃ ነው። ለጥያቄ ይፈለጋሉ ይምጡ አለ። ማነህ አንተ? መቶ አለቃ ገሌ። No፣ አንተ እኔን ይዘኝ መግባት አትችልም ብለው ይመልሱታል። እንዲህ አሉኝ እኮ ብሎ ለአዛዡ ይነግራል። አሃ ይልና አንድ ሻምበል ይልካል ሌላ። አንተ እኔን ስለማትመጥን ከአንተ ጋር መሄድ አልፈልግም። ምንድን ነው የሚፈልጉት? አይ እኔ የኢትዮጵያ ሌተና ኮሎኔል ማዕረግ ያለኝ ሰው ነኝ፣ ክብር ያለኝ ሰው ነኝ። ስለዚህ እኔን የኔን ማዕረግ ሊመጥን የሚችል ሰው እስካልመጣ ድረስ አልነቃነቅም ይላል። በዚህም ብቻ አልበቃም። አሃ ትክክል ነው ይሉና አንድ ኮሎኔል ይልኩላቸዋል። አሁን ማዕረጌን የሚመጥን ሰው አግኝቻለሁ፣ ግን አለቃህ እኔ ነኝ። አንተ በግራ በኩል ሁን፣ እኔ በቀኝ በኩል ሆናለሁ። ይሄ ማለት ምንድነው? ወታደር ቤት ውስጥ ከአለቃህ በስተቀኝ በኩል በፍጹም መቆም አትችልም፣ ክልክል ነው። ሌላው በስተግራ ነው የሚሆነው። እና በጦር ሰራዊትም ሆነ በሰራዊታችን ታሪክ ውስጥ የአንድ ኮርስ አባል ብትሆንም በአንድ ቁጥር ከበለጠ ያ አለቃ። ስለዚህ ሌተና ኮሎኔል በላይ ኃይለአብ ይሄንን ጀግንነት ሰርተዋል፣ እስር ቤቱም ውስጥ ሆነው ማለት ነው። ስለዚህ የብረት ቆሎ ናቸው አያስብልም?
በጣም በጣም በጣም።
ለዚህ ነው የብረት ቆሎ።
ወደ መጨረሻው አካባቢ ስንሄድ ገነት ጦር ትምህርት ቤት የሌተና ኮሎኔል በላይ ኃይለአብ ሐውልት ብቻ ሳይሆን ብዙ ታሪክ አለው በውስጡ። ለምሳሌ የዳግማዊ ምኒልክ ቤተ መንግስት በዚህ አለ። የሚገርም ታሪክ ነው ያልተነገረ። ሌላም ደግሞ እዚያ ውስጥ አንድ ትምህርት ቤት አለ፣ ሜጀር ጀነራል ሙሉጌታ ቡሊ ተግባር ተቋም። የእሳቸውም ስም ትልቅ ነው፣ ግን ብዙ ያልተዘመረላቸው ናቸው። ስለ ቤተ መንግስቱ የተያያዘ ታሪክ ይኖር ይሆን? ምናልባት አስጎብኝ ነበርኩም ስላሉ።
አዎ እንግዲህ እዚህ መጽሐፍ ላይ አስቀምጨዋለሁ። ትልቁም ጥያቄ እሱ ነው። ይሄ መጽሐፍ አንድ የተረሱ ታሪኮችን ማንሳት ነው። ሁለት ክፍተት የነበራቸውን ታሪኮች መሙላት ነው። ሶስት ሞጋችም ነው። ሞጋች ነው ስል አሁን ወደ አነሳው ነጥብ ልምጣ። እንግዲህ በሀገራችን ውስጥ በርካታ የሆኑ የመንግስት ስርዓቶች ይደረጋሉ። ስርዓት አልፎ ስርዓት ሲመጣ ያንኑ ታሪክ ይዘን አንከተልም። ትልቁ ችግራችን ይሄ ነው። ከታሪክ አለመማራችን ነው። እንግዲህ ወደ ቤተ መንግስቱ ስመጣ 1881 ላይ አጼ ምኒልክ ቤተ መንግስት ሰሩ ኮረማሽ ላይ። 1892 ላይ አዲስ ዓለም ማርያም ጋር ያለውን ቤተ መንግስት ሰሩ።
1893 ሆለታ መጥተው ያንን ቤተ መንግስት ሰሩ። እዚያው ደግሞ ገነት ጎጆ የምትባል ሰሩና በጣም ውብ የሆነች ጎጆ፣ ምርጥ ምርጥ የሆኑ መጽሐፍቶች፣ ሚስጥራት የሚቀመጡባት ጎጆ ነበረች። ውብ ስለሆነች የቤተ መንግስቱ ቅርበት ያላቸው ሰዎች ብቻ እየገቡ ያጠኑበት ነበር። ገነት ተባለች ያች ጎጆ። ሆለታ የነበረው ከተማ ከዛች ጎጆ መነሻነት ሆለታ ገነት የሚል ስም ያዘ። ከዛ በኋላ እንግዲህ የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የሚለው ታሪኩ ሲያበቃ የሆለታ ገነት ጦር ትምህርት ቤት የሚል ተሰጠው። እንግዲህ የገነት ታሪክ ከዚያ ጀምሮ ነው እየመጣ ያለውና እዚያ ቤተ መንግስቱ በጣም በርካታ የሆነ በጣም ውድ የሆኑ የሰራዊቱ እቃዎች፣ የማናገኛቸው ታሪኮች ሁሉ ነበሩ። ግን የኢህአዴግ ስርዓት ሲመጣ ያ ነገር በሙሉ ወደመ። Library ውስጥ ያለው በሙሉ ወደመ። በጣም የሚያሳዝንህ ታሪክ ነው። ስለዚህ መንግስት መጥቶ መንግስት በሚሄድበት ሰዓት ይዘነው የምናልፈው ያለፈውን ነው። በመጥፎነቱ እንደ ታሪክ ታስቀምጠዋለህ እንጂ ልታጠፋው አይገባም።
መጥፎ ቢሆን እንኳ።
አዎ፣ ብዙ መጽሐፍቶች ነበሩ። የ Western ወታደራዊ manual ኦች ነበሩ። እንደገና ደግሞ Eastern ራሽያ ሲመጣ እነኛ በሙሉ ሁሉ ወድመዋል። መነሻ ታሪክ የሚባል ነገር የለም። ቤተ መንግስቱ ፈራርሷል። ስለዚህ ያን እንደ ቅርስነት ጠብቆ ለመጪው ትውልድ ማስተላለፍ የሚቻለው የነበረንን ይዘን መጥፎን በመጥፎነቱ ማስተማር፣ ጥሩውን በጥሩነቱ ማስተማር ነው። ይህ ካልሆነ መጪው ትውልድ ምንድን ነው ይዞ የሚሄደው? ስለዚህ ወዲህ ማዶ ለመዝለል ከወዲያ ማዶ መንደርደር ያስፈልጋል ይባላልና አሁንም የምናስቀምጠው ታሪክ ይሄን ነው። መነሻ ታሪክ ከሌለን ነገ መሳቂያ ልንሆን ስለምንችል የኔ ሞጋች ነው ያልኩ ለዚህ ነው።
ሻምበል ታደሰ ወልደ ገብርኤል እንግዲህ ትልቅ ታሪክ ያለው የሚቆጭ፣ አሁን እርስዎ ሲናገሩ በጣም ብዙ የሚቆጭ ነገር አለ። ግን ደግሞ ለወደፊቱ እንድንማር ታሪካችንን እንድንጠብቅ የሚያደርግም ጊዜ ነው የነበረን። በጣም ነው የምናመሰግነው ሻምበል ስለነበረን ጊዜ። እንግዲህ የመጽሐፍ ዝግጅታችን ዛሬ ሻምበል ታደሰ ወልደ ገብርኤል ጋር ያደረግነው ቆይታ ይህን ይመስላል። ምናልባት ከመሰነባበታችን በፊት ግን ስጦታ ይዘውልን መጥተዋል ሻምበል ለኢቢኤስ ቴሌቪዥን፣ እሱን መረከብ ይኖርብናል።
እሺ።
እሺ።
መልካም። እሺ፣ እናመሰግናለን።
እናመሰግናለን።
እሺ። Wow፣ ያሽ መጀመሪያው ብዬ ነው እንደዚህ።
የቀድሞ የገነት ጦር ትምህርት ቤት አሰልጣኝ መኮንኖች ማህበር ለኢቢኤስ ቴሌቪዥን ዝግጅት ክፍል ይላል። በጣም ነው የምናመሰግነው።
በጣም ድንቅ ነው። በጣም ድንቅ ነው። ላሟላው ብዬ ነው።
ማስቀመጫው።
ከቀድሞ የገነት ጦር ትምህርት ቤት አሰልጣኝ መኮንኖች ማህበር ለኢቢኤስ ቴሌቪዥን ዝግጅት ክፍል ከማህበሩ የተሰጠ ማስታወሻ ይላል። ሰኔ 18 ቀን 2014 ዓመተ ምህረት።
እናመሰግናለን።
በጣም እናመሰግናለን። ሻምበል ታደሰ ወልደ ገብርኤል እንግዲህ የገነት ጦር ትምህርት ቤት ታሪክን በመጽሐፍ መልክ ይዘውልን መጥተዋል። በጣም ትልቅ ታሪክ ነው፣ ለትውልድ መተላለፍ ያለበት ነው። ለኢቢኤስ ቴሌቪዥንም ይዘውልን የመጡትን ስጦታ በጣም በአክብሮት ተቀብለናል። በዚህ አጋጣሚ በገነት ጦር ትምህርት ቤት ውስጥ በሲቪልም ይሁን በ military በተለያየ ዘመን ያሳለፋችሁ እጅግ የተከበራችሁ ውድ የኢትዮጵያ ልጆችና ጀግኖች በዚህ አጋጣሚ በኢቢኤስ ቴሌቪዥን ስም ያለንን አክብሮት ልንገልጽላችሁ እንወዳለን። ሻምበልም ይህን ታሪክ ስላኖሩ እናመሰግነዎታለን። ሀሳብ ካለ ማጠቃለያ በዚሁ ሊነግሩን ይችላሉ።
ይሄው ነው እንግዲህ መቼም መጽሐፍን መስራት ማለት ማዘጋጀት ማለት ቀላል አይደለም። ይህንን መጽሐፍ ለማዘጋጀት እንግዲህ በገንዘብም በምንም የደገፉኝ የሀገር ልጆች፣ ወዳጅ ዘመዶቼ፣ ቤተሰቦቼ እዚህ ደረጃ ስላደረሱኝ ወይንም ይሄ ታሪክ እኔ ጋ ብቻ እንዳይቀር ለመላው ኢትዮጵያና ለዓለም ሕዝብ እንዲተርፍ ድጋፍ ላደረጉልኝ ሁሉ አመሰግናለሁ። በዕለቱም በቦታው ላይ ተገኝታችሁ ለዘገባችሁልን እንዲህ በአማረ ደረጃ ጠርታችሁ ታሪኩ እንዲነሳና ወደ መጪው ትውልድ እንዲተላለፍ ላደረጋችሁልን ለኢቢኤስ ጋዜጠኞችም ከነሙሉ ሰራተኞች ጋር የከበረ ምስጋና አቀርባለሁ። አመሰግናለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም እናመሰግናለን።